ይሄ ስትያው የተሻለ ነው። በእርግጥ ስራ ፈላጊው ወደ ስራ ገብቶ የብድር ችግሩ ተቀርፎለት በስሩ የስራ እድል ፈጥሮ እሱ ራሱ መቆጠብ ሲጀምር ስታየው ጥሩ የሚያምር የሚያበረታታና የበለጠ ስራ እንድትሰራ እድል የሚሰጥህ ሁኔታ ነው ያለ። እንደ አጠቃላይ ግን የስራ ፈላጊዎች የመጀመሪያው ችግር የነበረው የፋይናንስ የብድር አቅርቦት ነው። በእርግጥ የብድር አቅርቦቱ እንደ ተቋም ብዙ መመሪያዎች አሉት። መደበኛ ጥቃቅን መመሪያ አለ፣ መደበኛው የአርሶ አደሮች መመሪያ አለ። በዛም እያበደርን ነበር። ሆኖም ግን ይሄኛው ግን የተሻለ ለስራ ፈላጊዎች እድል መስጠት የሚችል ነው የሚል ሀሳብ ነው ያለኝ። ወደ ስራ ገቡ የምንላቸው ወጣቶች በዋናነት እድገት ተኮር በሆኑ ዘርፎች ነው። የተወሰኑት ብቻ ናቸው ንግድ ዘርፍ ላይና አገልግሎት ዘርፍ ላይ የገቡት እንጂ በርካታው ስራ ፈላጊ በተዘዋዋሪ ብድሩ ተጠቃሚ ያደረግነው በዋናነት ግብርና ላይና የማኑፋክቸሪንግ ዘርፍ ላይ ነው። ከተሞች ላይ በተለይ ብረታ ብረትና እንጨት ሙያዎች በስፋት ሰርተንበታል። ገጠር ደግሞ ፍየል እርባታ ሰርተንበታል። የኛ ወረዳ በፍየል እርባታ clustered ስለሆነ እንግዲህ በፍየል እርባታ አምስትና ከዛ በላይ ሆኖ ንግድ ፍቃድ አውጥቶ ኢንተርፕራይዝ ሆኖ ፍየል ሲያረባ ስትየው ለአንዳንድ አካላት በጣም አዲስ ነው የሚሆነው። እኛ ግን ለምደነዋል፣ እየሰራንበት ነው ያለ። በየቀበሌው አንድ ቀበሌ ሶስት አራት ኢንተርፕራይዞችን መፍጠር ተችሏል። በእያንዳንዱ ቀበሌ በጋራ ሆነው በጋራ የወል መሬት ተሰጧቸው እዛ ላይ እያረቡ አንድ ቡድን ብቻ እስከ 150 እስከ 200 ፍየሎችን መያዝ የቻለበት እድል ተፈጥሯል እና more ግብርናና ማኑፋክቸሪንግ ዘርፎች ላይ ነው የሰራነው። ከድጋፍ አኳያ ቅድመ ኢንተርፕራይዝ ሲመሰርቱ በተደራጀ መንገድ ነው ተግባሩ የምንፈጽመው የነበረ። በዋናነት ፈጻሚ ተቋማት አክሲ አለ፣ ሸበል በረንታ ቴክኒክና ሙያ አለ፣ ወስ አለ፣ እንስሳት ጽሕፈት ቤት አለ፣ ግብርና ጽሕፈት ቤት በራሱ አለ፣ ሌሎች የሚመለከታቸው አስተዳደር ምክር ቤቱ እሱ በጋራ እየገመገመ ነው ቅድመ ኢንተርፕራይዙን እንዲመሰርቱ ያደረገ። ብድሩ ከተሰጠ በኋላም በተቻለ መጠን technical ድጋፍ እንዲደረግ የኤክስቴንሽን ድጋፍ እያደረግንላቸው ነው ያለን።